የአላህ ሰላምና እዝነት በእናንተ ላይ ይሁን። ውድና የተከበራችሁ የነስር ሚዲያ ቤተሰቦች፣ ከዚህ በመቀጠል አንቂ ቅመም የተሰኘውን መሰናዶ ወደ እናንተ ይዘን የምንቀርብ ይሆናል። አንቂ ቅመም ትኩረቱን የሚያደርገው በተለያዩ የአረብ ሀገራት ላይ የሚገኙ ለቤተሰብ ለወገን አለኝታ በሆኑ እህቶች ዙሪያ ነው። እነሱንም ሆነ ሌሎችን ያስተምራሉ ብለን ያሰብናቸውን የተመረጡ ታሪኮች ወደ እናንተ ማድረስ እንጀምራለን። የፕሮግራሙ አቅራቢ እኔ ሽቱ ከማል ነኝ። መልካም ቆይታ። የዛሬዋ ባለታሪካችን እህት ሂክማ ሱልጣን ትባላለች። ትውልድና እድገቷ ከለምለሟ ደቡብ አንዱ ክፍል ነው። ሂክማ ለቤተሰቦቿ የመጀመሪያ ሴት ትሁን እንጂ ሁለት ታላላቅ ወንድሞች እና አምስት ታናናሽ እህቶች አሏት። በትምህርቷ ጎበዝ የነበረች በመሆኑ ትልቅ ስትሆን የሕክምናውን ዘርፍ የመቀላቀል ህልም እንደነበራት ትናገራለች። በአካባቢዋ ተንሰራፍቶ የነበረው የእናቶች የወሊድ ምክንያት ለዚህ እንዳነሳሳት ትናገራለች ሂክማ። በወሊድ ላይ ብዙ እናቶች ሲሞቱ መታዘቧ ለዚህ አነሳስቷታል። ሆኖም የህልሟ በቤተሰብ ችግር፣ የቅርቧ በሆኑ ሰዎች ግፊት ሰበብ ተሰናክሎ መቅረቱንም ታስታውሳለች ባለታሪካችን። በመሆኑም እንደ ማንኛውም የአካባቢው ተወላጅ ወደ አዲስ አበባ አቅንታ ቤተሰቧን መደጎም ስትጀምር እድሜዋ ገና 15 እንኳን አልዘለለም ነበረ። በዓል ሲደርስ የሚያስፈልጉትን ማሟላት፣ የእርሻ ወቅት ሲቃረብ የዘር መግዣን ጨምሮ የታናናሾቿን የትምህርት ቤት ወጪ ሙሉ ለሙሉ በእሷ የሚሸፈኑ ነበሩ። በወቅቱ የአካባቢዋ ልጆች ወደ አረብ ሀገር ሄደው የቤተሰባቸውን ሳር ቤት ወደ ቆርቆሮ መቀየራቸው፣ በሰፈሩ አለ የተባለ ቤት መስራታቸውና ከቤተሰቦቻቸው ያገኙት የነበረው ምርቃት እንዲሁም በአካባቢው ማህበረሰብ ሲቸራቸው የነበረው ክብር ሂክማንም ለስደት እንዳነሳሳት ትናገራለች። በወቅቱ በአካባቢው የነበረው የኔ ይበልጣል የኔ ፉክክር ገኖ ስለነበር ሀሳቡ እንዳላትም ስላወቁ ከነበራቸው አንድ ጥማድ በሬና የቤተሰቡ አንዲት የወተት ላም ነበረች እና እሱን ሸጠው ነው ሂክማን ወደ ዱባይ እንድታቀና ያደረጓት። የዱባይ የመጀመሪያዎቹ 3 ወራቶች ፍጹም የማትረሳቸው የስቃይ ወራት እንደነበሩ ታክላለች ሂክማ። የባህሉ አዲስ መሆን፣ የአመጋገቡ፣ የአለባበሱ ስርዓት አዲስ ነበር ለሂክማ። ሆኖም ግን በጊዜ ሂደት ስራውንም ቋንቋውንም አሰሪዎቿንም በመላመዷ ስራዋን በትጋት ለመቀጠል እንዳስቻላት ታስታውሳለች። ይህም አሰሪዎቿ ጋር የነበራት እይታ ጥሩ እንዲሆንም አግዟታል። ስትሄድ የተሸጠውን አጣማጅ በሬና የቤተሰቧን ላም ለመተካት በሚል የተጀመረው ደሞዟን ተቀብሎ ወደ ቤተሰብ የመላክ ቀጥሎ 2 ዓመት እንኳን ሞልቷት ለመመለስ ብትፈልግም አልቻለችም። ቤተሰቧ አካባቢዋ ቢናፍቋትም ናፍቆት ሲብስባት ለመሄድ ብትነሳሳም ምን ይዤ ሁሌም ወደኋላ ሲያስራት ነበርና ባገኘችው አጋጣሚ ሁሉ ስለ ቤተሰቧ የምትሰማው ነገር ሁሉ የችግር ሆነ። በዚህም ምክንያት የቤተሰቤን ሕይወት ሙሉ ለሙሉ ሳልቀይር ወደ ቀዬ አልመለስም ብላ ለራሷ ቃል ገባች። በዚያው መሰረትም የቤተሰቦቿን ቤት ከከተማ ወደ ገጠር የሄዱ ልጆች ምልክት እስኪያደርጉት ድረስ አሳምራ ሰራችላቸው። ሁለት ታላላቅ ወንድሞቿን የራሳቸውን ስራ ጀምረው ዛሬ ላይ ስኬታማ ሆነው ተደላድለው ትዳር መስርተው እንዲኖሩ አስችላለች። ታናናሽ እህትና ወንድሞቿን አስመርቃ ለቁም ነገር አብቅታለች። በትምህርት ዘርፍ ያልሆነላቸው 3 እህቶቿንም ደግሞ እሷ ወደምትገኝበት ዱባይ እንዲወጡ አድርጋለች። በዚህ ጊዜ ነበረ ሂክማ በተራቸው ቤተሰብ መደጎም ይጀምራሉ ብላ አስባ ነበር። ሆኖም ግን እህቶቿ የራሳቸውን ሕይወት አስቀድመው የሚንቀሳቀሱ ነበሩና የቤተሰቡ ሕልውና እሷው ትከሻ ላይ ነበር የቀጠለው። በቆይታዋ በአሰሪዎቿ እረፍት ውሰጂ ውትወታ፣ የአቅሟ መዳከምንም ይህን ሁሉ ተከትሎ ከረጅም ዓመታት ቆይታ በኋላ ወደ ሀገሯ ስትገባ በደስታና በናፍቆት ምን እንሁንልሽ እያሉ ነበር ነው የተቀበሏት። ሆኖም ያመጣችውን አልባሳት እንዲሁም ብሩንም መንዝራ መጨረሻዋን ሲገነዘቡ ምንም የማያውቁ የእህት የወንድሞቿ ልጆች ሳይቀር ነበር ጸባያቸውን ይቀይሩባት የጀመረውና የኔ የምትላቸው ወጣትነቷን ሁሉ ነገሯን የሰዋችላቸው እንደ ሻማ ቀልጣ ዛሬያቸውን ያቀናችላቸው ሂክማ አሉኝ የምትላቸው ቤተሰቦቿ መጣችልን ቀርቶ መጣችብን፣ አለችልን ሳይሆን አለችብን ማለት የጀመሩት ብዙም ሳትቆይ ነው ማለት ነው። ይህም በእጅጉ ስነ ልቦናዋ ላይ ጫና መፍጠር ጀመረ። ይህንኑ በቅርበት ሲከታተል የነበረ አንድ አላህን የሚፈራ የነበረ ወጣት ይቀርባታል፣ ለትዳር ይጠይቃታል። ሆኖም ግን እሷም ወደደችው፣ አቀረበችው። ከዚያም ኒካህ አስራ የራሷን ሕይወት ለመመስረት ሀሳብ አቅርባ ከወንድሞቿ ጋር ስታስተዋውቅ ልጁም ቤተኛ ሲሆን ቤተሰቦቿ ምንድን ነው ማለት የጀመሩት? ይሄ ልጅ አይሆንሽም፣ የቤተሰባችንን ክብርና የቤተሰባችንን ክብር አይመጥንም፣ ይሄ ልጅ አይሆንሽም ነው እያሏት ማለት ነው። ቤተሰባችንን አይመጥንም ሲሉ ምን ነበርን በማለት በማንስ ለዚህ በቃን አላሉም። ቃል በቃል አይመጥነንም ነበረ መልሳቸው። እየወደደችው ሳይመስላት ሳይዋጥላት ነበር ልጁንም የተወችው ማለት ነው። በሂደት ሁሉም የሂክማ እህትና ወንድሞች የየራሳቸውን ህይወት ጀመሩ፣ አገቡ፣ ወለዱ። ዛሬ ላይ ሂክማ አላገባችም፣ አልወለደችም። በስሟ የተመዘገበ አንድም ንብረት የለም ማለት ነው። ቀናት ቀናትን ሲተካ ቤተሰቦቿ ያላቸው አመለካከት ተቀየረ ለሷ። ሁሉም ስትሄድ ፊት ይነሳት ጀመር። ይህም መገፋት ለዳግም ስደት አመቻቻት። ሂክማ የኔ ለምትላቸው እንደ ራሷ እንደ ስሟ ነበረች። ህይወታቸውን ለመለወጥ እንደ ስሟ ነበረች። ሆኖም ግን ለራሷ ህይወት ግን ጥበብ እንደራቃት አሁንም የስደት ህይወትን ከምትገፋበት ሳውዲ አረቢያ ነው ይህን ታሪኳን ለሌሎች መማሪያ ይሆናል ብላ ያካፈለችን። ከሂክማ የምንማረው ሁሌም ቢሆን ለራሳችን ቅድሚያ መስጠት እንዳለብን፣ ሌሎችን ለመትረፍ መጀመሪያ ራሳችን መቆም እንዳለብን፣ ሰዎችን ሙሉ ለሙሉ መለወጥ ወይም መቀየር እንደማይቻል፣ ሌላው የራሱን ህይወት ለመጀመር የቤተሰብ ሀብት ወይም ክብር ህይወት ሊሆን እንደማይችል ነው ማለት ነው። እህት ሂክማ ከኔ ስህተት ሌሎች ይማሩ ብለሽ ይህንን ታሪክ ልታጋሪኝ ስለፈቀድሽ በነስር ሚዲያ እና በተከታዮቹ ስም ምስጋናችንን ይድረስሽ። ቀሪ ሀያትሽ መልካም ነገሮችን ሁሉ የምታይበት እንዲሆን እንመኛለን።